ክፍል እየተካሄደ ባለው ጦርነት በክልሉ የተፈናቃዮች ቁጥር ከግማሽ ሚሊዮን በላይ ሆኗል።
በጦርነቱ እንግዲህ አማራ ክልል በዚህኛው ጦርነት ብቻ በአጠቃላይ በድምሩ ወደ 554 ሺህ የሚጠጋ ህዝብ ተፈናቅሏል። እነዚህ ህዝቦች የመጠለያ ችግር፣ የምግብ ችግር ገጥሟቸዋል። በጣም ከፍተኛ ለሆነ በደልና እንግልት እየደረሰባቸው ነው ያሉት። እነዚህን ሰዎች መርዳት ያስፈልጋል። እንግዲህ እስካሁን የአንዳንድ የዓለም አቀፍ ድርጅቶች ውስጥ አቅማችን በክልሉም በፌዴራልም ጋር ተጋግዘን ለመደገፍ ጥረቶች እየተደረጉ ነው ያሉት። ይሄ ብቻ ሳይሆን ከዚህ በላይ ግን ድጋፍ ያስፈልጋቸዋል። ቁጥሩም እየጨመረ ስለሆነ።
ይህን የተገነዘቡ ክልሎች ለተፈናቃዮች የሚሆን እገዛ እያደረጉ እንደሆነ ያመለከቱት አቶ ግዛቸው የሲዳማና የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአጠቃላይ 35 ሚሊዮን ብርና ሌሎች የምግብና የአልባሳት ድጋፍ አድርገዋል ብለዋል። አቶ ግዛቸው ሙሉነህ።
እንግዲህ እስካሁን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ፕሬዚዳንትና ልኡካናቸው እዚህ ባህር ዳር ድረስ በመምጣት በብር ወደ 25 ሚሊዮን የሚጠጋ ለዚህ አገልግሎት የሚውል ብር ድጋፍ አድርገዋል። በአይነት ደግሞ ወደ 8000 ሊትር የምግብ ዘይት፣ ወደ 800 ኩንታል ዱቄት፣ ወደ 1500 ብርድ ልብስ የሚሆን ድጋፍ ነው ያደረጉት። ቀደም ሲል የሲዳማ ክልልም በተመሳሳይ ከ10 ሚሊዮን ብር በጥሬ ገንዘብ ድጋፍ አድርጓል። ከዛ ውጪ የሰንጋዎች ልዩ ልዩ ለዓመት በዓል መዋያ የሚሆን ቀደም ሲል ከዘመን መለወጫው ከእለቱ ቀደም ሲል ዋዜማው አካባቢ ነው ይሄን ያደረጉት። በጣም ትልቅ ድጋፍ ነው የነበረው።
አቶ ግዛቸው ሙሉነህ ሌሎች ክልሎችና ዓለም አቀፍ ረጂ ድርጅቶችም ተመሳሳይ ድጋፍ በማድረግ የተቸገሩ ወገኖችን እንዲታደጉ ጥሪ አቅርበዋል። በተለይ በጦርነት ቀጠና ያሉ ወገኖች የከፋ ሰብአዊ ጉዳት እየደረሰባቸው በመሆኑ ዓለም አቀፍ ረጂ ድርጅቶች ለሌሎች እንደሚያደርጉት ሁሉ ለእነዚህ ወገኖችም ሊደርሱላቸው እንደሚገባ መጠየቃቸውን ወኪላችን አለምነው መኮንን ከባህር ዳር የላከልን ዘገባ ያሳያል። በደቡብ ክልል ሀዲያ ዞን የሚገኙ የመንግስት ሰራተኞች ከባለፈው የሐምሌ ወር ጀምሮ የወር ደሞዛችን በመቋረጡ ከነ ቤተሰቦቻችን ለችግር ተዳርገናል ሲሉ አማረሩ። የሰራተኞቹ ደሞዝ ሊከፈል ያልቻለው ዞኑ ላለበት የእርሻ ማዳበሪያ ዕዳ ለወረዳዎች የተመደበውን በጀት ቆርጦ ገቢ በማድረጉ ነው ተብሏል። እኛ የመንግስት ሰራተኞች እንጂ አርሶ አደሮች አይደለንም፣ በዕዳ የወሰድነው ነገር የለም የሚሉት ቅሬታ አቅራቢዎቹ ጉዳዩ አይጥ በበላ ዳዋ ተመታ ሆኖብናል ብለዋል።
እንዴት እኛ የመንግስት ሰራተኞች ሆነን እኛ ከዕዳ ጋር ምን አገናኘ ነው? መንግስት ውል የገባ ከደሞዝ ጋር ነው። ስለዚህ እባክህ ስጠን ስንል ያው 60 ቀናትን ቆየን። Still ነው እስካሁን ድረስ አልከፈለልንም። ከሐምሌ ጀምሮ ማለት ነው።
እኛ የመንግስት ሰራተኞች ነን። የመንግስት ሰራተኞች ደግሞ የአፈር ማዳበሪያ ዕዳ ባለዕዳዎች አይደሉም ወይ አርሶ አደሮች አይደሉም።
በጣም በማዘን አመት በዓል ሳንበላን ያለፍነው። እንግዲህ ልጆች ያለው ሰው አለ፣ ወንደላጤዎች አሉ፣ ቤተሰብ ጋር የሚሄዱ አሉ። ይህን ሁሉ ችግሮች እንግዲህ ያው ትተውልን ነው የሄዱት። ይሄ ሁሉ ችግር እየደረሰብን ያለው እስከ መቼ አይጥ በበላ ዳዋ ተመታ የሚባል ተረት እየተረትን እንኖራለን? የሚመለከተው አካል፣ ስልጣንና ኃላፊነት ያለው አካል አሁንም መፍትሄ ሊያበጅልን እንፈልጋለን እንላለን።
የሰራተኞቹ ቅሬታ ትክክል መሆኑን ያረጋገጡት የሀዲያ ዞን ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ አቶ ደለለኝ ሻንቆ የጥሬ ገንዘቡ እጥረት ሊያጋጥም የቻለው ከአፈር ማዳበሪያ ዕዳ ጋር በተያያዘ ሳይሆን የወረዳው መስተዳደር ለሰራተኞች የተላከውን ደሞዝ ለሌላ ወጪ በመጠቀሙ ነው ሲሉ ለዶይቼ ቬለ ገልጸዋል። በቀጣይም በጀቱ ላይ የአሰራር ጥሰት በፈጸሙ አስተዳደራዊ እርምጃ ይወሰዳል ብለዋል።
ደሞዙን secure ሳያደርጉ አስቀድሞ ለተለያዩ ነገር እንደተጠቀሙ ነው እንግዲህ እየተነሳ ያለው። ምናልባት የአሰራር ጥሰት የፈጸመ አካልም ካለ አስተዳደራዊ እርምጃ የሚወሰድ አግባቡ ላይ እየሰራ ነው።
በአሁኑ ወቅት ክፍያውን ለሰራተኞቹ ለማድረግ ከደቡብ ክልል ፋይናንስ ኢኮኖሚ ልማት ቢሮ ጋር እየተሰራ እንደሚገኝም አቶ ደሳለኝ መናገራቸውን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቦልናል። ዜና መጽሔት ተጨማሪ ዘገባ አለው። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ዛሬ ከፕሬዚዳንት አብደል ፋታህ አልሲሲ ጋር ግብጽ ላይ ተገናኙ። ናፍታሊ ቤኔት ከ10 ዓመት ወዲህ ግብፅን ለመጀመሪያ ጊዜ የጎበኙ የእስራኤል ከፍተኛ ባለስልጣን ናቸው። የግብፁ ፕሬዚዳንት አልሲሲ የእስራኤሉን ጠቅላይ ሚኒስትር ናፍታሊ ቤኔትን የተቀበሏቸው በግብፅ የቀይ ባህር ዳርቻ በሆነችው በሻርማል ሼክ ከተማ ሲሆን የሁለቱ ሀገር ባለስልጣናት በእስራኤላውያንና በፍልስጤማውያን መካከል ያለውን የሰላም ሂደት ለማደስ በሚደረግ ጥረት ላይ እንደሚወያዩ የአልሲሲ ቃል አቀባይ መናገራቸው ተዘግቧል። ከአረቡ ዓለም ከፍተኛ የሕዝብ ቁጥር እንዳላት የሚነገርላት ግብጽ ከእስራኤል ጋር ከ10 ዓመታት በላይ ከዘለቀ ውዝግብ በኋላ በ1979 ከእስራኤል ጋር የሰላም ስምምነት የፈረመች የመጀመሪያዋ የአረብ ሀገር መሆኗ ይታወቃል። በግንቦት ወር በእስራኤልና በፍልስጤም እስላማዊ ቡድን ሐማስ መካከል ለ11 ቀናት ከዘለቀው ውጊያ በኋላ የተኩስ አቁም እንዲሰፍን ግብጽ ቁልፍ ሚና መጫወቷም የሚታወስ ነው። የታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሐሰን በሀገሪቱ የመጀመሪያዋን ሴት የመከላከያ ሚኒስቴር ሾሙ። ፕሬዝዳንት ሳሚያ ትናንትና ባካሄዱት የካቢኔ ሹምሽር መከላከያ ሚኒስቴር ሆነው ወደ ስልጣን የመጡት ሴት ባለፈው ነሐሴ ወር የታንዛኒያ መከላከያ ሚኒስቴር ከዚህ ዓለም በሞት መለየታቸውን ተከትሎ ነው። ፕሬዚዳንቷ ትናንት ባከናወኑት የካቢኔ ለውጥ ሟቹ ፕሬዚዳንት ጆን ማጉፉሊ ከሀገሪቱ ምክትል የአካባቢ ጥበቃ ሚኒስትርነት የተነሱትን የቀድሞ ባለስልጣን የታንዛኒያ የኃይል ሚኒስትር አድርገው ሾሟቸዋል። የቀድሞ የታንዛኒያ የአካባቢ ጥበቃ ምክትል ሚኒስትር በጎርጎሮሳውያኑ 2019 ዓመት ፕሬዚዳንት ማጉፉሊን በመተቸታቸው ነበር ከስልጣን የተባረሩት። ባለስልጣኑ ከመባረራቸውም ሌላ ፕሬዚዳንት ማጉፉሊን ይቅርታ እንዲጠይቁ ተገደው ነበር ተብሏል። የታንዛኒያዋ ፕሬዚዳንት ሳሚያ ሱሉሁ ሐሰን ትናንት ባካሄዱት የካቢኔ ሹምሽር የሀገሪቱን የኮሚኒኬሽን ሚኒስትር፣ የትራንስፖርት ሚኒስትር እና የኃይል ሚኒስትር በአጠቃላይ ሶስት የካቢኔ ሚኒስትሮችን ሹመት ማንሳታቸውም ተነግሯል። ፕሬዚዳንቷ አዲስ ጠቅላይ አቃቤ ሕግም ሾመዋል። ባለፈው ዓመት መጋቢት ወር ላይ ፕሬዚደንት ጆን ማጉፉሊን ድንገተኛ ሞት ተከትሎ የታንዛኒያ የመጀመሪያዋ ሴት ፕሬዚዳንት ሆነው ወደ ስልጣን የመጡት የ61 ዓመቷ ሳሚያ ሱሉሁ ሐሰን ለ5 ዓመታት የሟቹ ፕሬዚዳንት ጆን ማጉፉሊ ምክትል ፕሬዚዳንት ሆነው አገልግለዋል። ታሊባን ወደ ስልጣን ከተመለሰ ከአንድ ወር በኋላ ዓለም አቀፉ ማህበረሰብ ዛሬ ጄኔቫ ስዊዘርላንድ ላይ ለአፍጋኒስታን የለጋሽ ጉባኤ እያካሄደ ነው። በመንግስታቱ ድርጅት ጥላ ስር የተጀመረው የእርዳታ ማሰባሰቢያ ጉባኤ በአፍጋኒስታን ረሃብን ለመወጋትና የሕዝብን ሕይወት ከውድቀት ለማዳን ያለመ ነው ተብሏል። የተባበሩት መንግስታት ድርጅት እስከ ታህሳስ ወር ድረስ 606 ሚሊዮን ዶላር መሰብሰብ እንደሚያስፈልግ አስታውቋል። ብዙ አገሮች አፍጋኒስታንን ለመርዳት ዝግጁ ቢሆኑም እርዳታውን ለመስጠት ሁኔታዎችን ማሟላት አለባቸው የሚሉ ነጥቦችን ያስቀምጣሉ። በዚህ ጉባኤ ላይ የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ ተሳታፊ ናቸው። ባለፈው ዓመት በዓለም ዙሪያ የሚገኙ 227 የከባቢ ጉዳይ ተቆርቋሪና አራማጆች ለአካባቢ ጉዳይ ባላቸው ቁርጠኝነት መገደላቸው ተገለጸ። ግሎባል ዊትነስ የተባለው መንግስታዊ ያልሆነ ድርጅት ዛሬ ይፋ ባደረገው ዘገባ ስለ ከባቢ ጉዳይ በመቆርቆር ከተገደሉት ሰዎች መካከል 3/4 የሚሆኑት ደቡብ አሜሪካ ውስጥ የደን ምንጠራን በመቃወም የቅስቀሳ ዘመቻን የሚያደርጉ ሰዎች ነበሩ ተብሏል። ከአካባቢ ጥበቃ ባለሙያዎች አብዛኛው ጥቃት የደረሰባቸው ደግሞ በገበሬዎች፣ በኩባንያዎች እንዲሁም የመንግስት ሰራተኛ ነን በሚሉ አካላት እንደሆነ ግሎባል ዊትነስ የተባለው ድርጅት ይፋ ያደረገው መግለጫ ያሳያል። የምክር ቤት ምርጫ ለማድረግ እና አዲስ መራሄ መንግስት ለመሰየም 2 ሳምንት የቀራት ጀርመን በምርጫ የሚወዳደሩት ሶስት ዋነኛ እጩዎች ትናንት ምሽት በሀገሪቱ ቴሌቪዥን እንደገና ማለት ለሁለተኛ ጊዜ ለክርክር በቀጥታ ስርጭት ተገናኙ። ጀርመንን እያስተዳደሩ የሚገኙት የክርስቲያን ዴሞክራቲክ ህብረት ሲዲዩ እና የክርስቲያን ሶሻል ህብረት ሲኤስዩ ፓርቲ ጥምረት መሪ አርሚን ላሼት፣ የሶሻል ዲሞክራቶች ፓርቲ ኤስፒዲ መሪ ኦላፍ ሾልስ እንዲሁም ግሪንስ ወይም አረንጓዴ ፓርቲ መሪ አናሌና ቤርቦክ ትናንት ምሽት ጀርመን ላይ በተሰራጨው የቀጥታ የቴሌቪዥን ክርክር ላይ የየፓርቲያቸውን ተግባራትና እቅድ ቀርበው ስለ ፓርቲያቸው መርሃ ግብር አስረድተዋል፣ ተከራክረዋል፣ ጠንካራ ትችትም ተሰናዝረዋል። የወቅቱ ምክትል መራሄ መንግስትና የገንዘብ ሚኒስትር የሶሻል ዴሞክራቶች ፓርቲ ኤስፒዲ መሪ ኦላፍ ሾልስ በተለይ በጀርመን በሚታየው የቤት ክራይ ፍለጋና እጥረቱን በተመለከተ በሚያስተዳድሩት ሚኒስቴር መስሪያ ቤት ላይ በሌሎች ሁለት የመራሄ መንግስት እጩዎች ከባድ ተቃውሞና ትችት ደርሶባቸዋል። የአረንጓዴ ፓርቲ መሪ በበኩላቸው የክርስቲያን ዴሞክራቲክ ፓርቲ መሪ ለአየር ንብረት ጥበቃና በዲጂታላይዜሽን ጉዳይ ላይ እንደ አንድ ገዢ ፓርቲ የሰራው ስራ በጣም ትንሽ ነው ሲሉ ከሰዋቸዋል። በትናንትናው ምሽት ክርክርን በተመለከተ የተመልካች አስተያየት መዘርዝር የሶሻል ዴሞክራቶች ፓርቲ መሪ